በጦርነቱ አሰብን መያዝ አለብን የሚል አቋም ነበር።
የዳግማዊ ጦርነት ነጋሪት ጉሰማ ይመስላል።
ዝማዕበለ ሃንቀውታ።
ኤርትራ የነበራትን የጦር ዝግጅትና አቅም የሚያመለክት ዛቻ ነው። የመልሶ ማጥቃት ዘመቻ ተከፈተ። በኢትዮጵያ መከላከያ ተመታ። የኤርትራ ጦር ወረራ የጀመረው ገና በጊዜ መጋቢት ላይ ነው። ኤርትራና ኢትዮጵያ በዳግም ጦርነት ዋዜማ፣ የባድመ ውጊያ። ውድ የሳሎን ቲዩብ ቤተሰቦች፣ ሁሌም በአዳዲስ ነገሮች የሚታወቀው ቴምር ሪል ስቴት አሁን ፒያሳ ላይ ከ3.9 ሚሊዮን ብር አጠቃላይ ክፍያ ጀምሮ በ900 ሺህ ብር ቅድመ ክፍያ የንግድ ሱቆችን እየሸጠ ይገኛል። እንዲሁም ኢኖቬሽንና ቴክኖሎጂ ሚኒስቴር አጠገብ ከባለ አንድ እስከ ባለ ሶስት መኝታ የመኖሪያ አፓርታማዎችን በ10% ቅድመ ክፍያ ብቻ ለሽያጭ አቅርቧል። ቀሪው 90% በ17 ዙር ያለምንም ተጨማሪ ክፍያና ወለድ የሚጠናቀቅበት እድል ተመቻችቷል። 30% ከከፈሉም እውነተኛ የ25% ቅናሽ ይደረጋል። በአያትና ሶማሌ ተራም የሚሸጥ ይዞታ ስላለ ደውሉ። በ0940 79 35 85፣ በ0955 12 80 25 ወይም በ0936 65 01 28 ይደውሉ። ቴምር ሪል ስቴት። የኤርትራ ጦር ወረራ የጀመረው ገና በጊዜ መጋቢት ላይ ነው። ሚያዝያ 28 1990 ደግሞ ጠንካራ የሚባል የሻዕቢያ ሰራዊት ድንበር ጥሶ ገብቶ ለባድመ ከተማ ቀረብ ብሎ ሰፈረ። ግንቦት 4 ይኸው ሰራዊት በሜካናይዝድ ጦር ታግዞ ባድመን ያዘ። ከዛ በኋላ በነበሩት ወራት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከባድመ መልቀቅ ፀሐይ ለዘላለሙ ጠልቃለች ማለት ነው ብለው መፎከራቸው ይታወሳል። በትግርኛ ፀሐይ ዓሪባ አሉ።
ካብ ባድመ ወፃና ማለት ፀሓይ መይታ ማለት እዩ። ፀሓይ ድሕሪ ሕጂ ትበርቕን እያ ማለት እዩ።
ኤርትራ የነበራትን የጦር ዝግጅትና አቅም የሚያመለክት ዛቻ ነው። ኢትዮጵያ የተፈጸመባትን ወረራ መቋቋምም ሆነ መልሳ መመከት እንደማትችል የመላ ዓለም ማህበረሰብ ገምቶ ነበር። ይሁን እንጂ ከአንድ ዓመት የጦር ዝግጅት በኋላ በ1991 የመልሶ ማጥቃት ዘመቻ ተከፈተ። ዋናው ጥቃት የተከፈተው ጥር 29 1991 ነው። በተለይ ደግሞ ከየካቲት 16 እስከ 19 ባሉት ቀናት በባድመ ግንባር የተከፈተው ዘመቻ ከፍተኛ ነበር። ዘመቻ ፀሐይ ግብዓት ተባለ። ሻዕቢያ አብዝቶ የተመካበትን ምሽግ የደረመሰና ወሳኝ አቅሙን የበታተነ ነው። በባድመ ዘመቻ ሁለት ሚግ 29 ተዋጊ ጀቶችን መትቶ ከመጣል ጀምሮ ብዙ የሻዕቢያ ሜካናይዝድና እግረኛ ኃይል በኢትዮጵያ መከላከያ ተመታ። በ100 ኪሎ ሜትር በፈንጅ የታጠረ መሬትም መልሶ ተያዘ። ጦርነቱ ግን በባድመ ብቻ አልቆመም። ከቡሬ እስከ ዛላምበሳ፣ ከጾረና እስከ ገላ፣ ከሁመራ እስከ ራማ፣ በአጠቃላይ ከምዕራብ እስከ ምስራቅ ጫፍ ሁለቱ ሀገራት በሚዋሰኑባቸው አካባቢዎች ለ2 ዓመታት ከባድ ጦርነት ተካሂዷል። ከማይረባ ሽሮ ይሻላል ሽራሮ ብለው ከብዙ የኢትዮጵያ መንደሮች የተውጣጡ ወጣቶች ለውጊያ የዘመቱለት የኢትዮ ኤርትራ ጦርነት በአንድ ወይ በብዙ መንገድ ከእያንዳንዳችን መንደርና ቤት ገብቷል። የዛሬ 27 ዓመት ግንቦት የፈነዳው የኢትዮ ኤርትራ ጦርነት አያሌ የሚነገር ታሪክ አለው። ገና ቁስሉ በሁለቱም ሀገራት አልሻረም። ከየሰፈራቸው ዘምተው ሳይመለሱ የቀሩ ወንድሞቻችን ዛሬም ድረስ ይታወሳሉ። ትዝታው ለኢትዮጵያውያን ገና ትኩስ ነው። ሌላው ቢቀር ጥላሁን ገሰሰና ማህሙድ አህመድ በጎልማሳ ዕድሜ በየአውደ ግንባሩ እየተገኙ ኢትዮጵያ የኛ መመኪያና የደፈረሽው ደም ብለው ሰራዊቱን መቀስቀሳቸው አይረሳም። የኮሜዲያን ጥላሁን እልፍነህ እሸው አንበሳው ሙዚቃ ዋና የውጊያ መቀስቀሻ ነበር። ጌታቸው ኃይለማርያም የአቢሮሌ እያለ በኦሮምኛ ሲቀሰቅስ፣
አሻራሻሪ ጉጉባዳጊ አጄስ አጄሲ ፋቻን ገርማምቲ።
ጠርጣራው አቡኑ አፋረሎ በሎ እያለ በትግርኛ ሲውረገረግ፣ እንዲሁም በየምሽቱ በጋዜጠኛ ግዛው ዳኜ አስገምጋሚ ድምፅ ሰበር ዜና ሲታይ የነበረበት ዘመን 27 ዓመታት ቢያልፈውም ትዝታው ዛሬም ትኩስ ነው።
የተባበሩት መንግስታት ድርጅት ለአፍሪካ ግጭቶች ከወረራው በፊት ወደ ነበሩ
በኤርትራ በኩልም ቢሆን ለስልጠና ወደ ሳዋ የተወሰዱና በየግንባሩ የተላኩ የዛን ዘመን ወጣቶች ያሳለፉት ሕይወት ከሕዝቡ ሕሊና እንደማይጠፋ እንገምታለን። ይሁን እንጂ ዛሬም ድረስ በስልጣን ላይ ያሉና የዛን ዘመኑን ጦርነት በአንድም ሆነ በሌላ መንገድ የለኮሱ የሁለቱ ሀገራት ባለስልጣናት ጉዳዩን የረሱት ይመስላል። ጸሐፊው አብይ ሰይድ እንደሚጠቅሰው ከሰሞኑ በኢትዮጵያና በኤርትራ ባለስልጣናት መካከል የተጀመረው የቃላት ውርወራም ሆነ መካሰስ ሌላ ጦርነት የሚያዋልድ ይመስላል። ባድመ ቁጥር 2 ጦርነት እየተቃረበ ይሆን የሚል ጥያቄ ያስነሳል። የኢትዮጵያ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ ኤርትራን የሚወነጀል ጠንካራ ጽሑፍ በአልጀዚራ ማስነበባቸውን ተከትሎ ከአስመራ የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል ከበድ ያለ አጸፋ ሰጥተውበታል። ይህ ደግሞ በቀላሉ የሚታይ አይደለም። የዳግማዊ ጦርነት ነጋሪት ጉሰማ ይመስላል። ይህን አጋጣሚ መሰረት በማድረግ በዛሬው ተረካችን በ1990ዎቹ መጀመሪያ በኢትዮጵያና በኤርትራ መካከል የተካሄደውን አስከፊ ጦርነት መለስ ብለን እንቃኛለን። ያን ዘግናኝ ሰቆቃ ረስተው ዳግም የጦርነት ነጋሪት የሚጎስሙ አካላት ብዙ ሊማሩ ይችላሉ ብለን እናስባለን። አብዱሰመድ መሐመድ ዝርዝሩን አካፍላችኋለሁ። ሻዕቢያ በ1990 ግንቦት 4 ነው ባድመን የወረረው። ከ24 ቀናት በኋላ ደግሞ መቀሌን በአውሮፕላን ደብድቦ ዓለምን አስደመመ። የአይደር ትምህርት ቤትን ድብደባ ማንም አይረሳውም። ሰኔ 2 በዛላምበሳም ወረራ ፈጸመ። ከሁለት ቀናት በኋላ ሰኔ 4 አዲግራት ከተማ በመድፍ ተመታች። በአሰብም ሌላ ጦርነት ተለኩሷል። ኢትዮጵያ በዚህ ሁሉ ጥቃት ተደናግጣ ኩም ከማለት ውጪ አጣዳፊ አጸፋ ለመስጠት ፍጹም አልተዘጋጀችም ነበር። ኤርትራን ስልታዊ አጋሯ፣ ኢሳያስ አፈወርቂን ደግሞ ጠንካራ ወዳጅ ያደረገው የኢህአዴግ መንግስት እንደዚህ አይነት ጥቃት እንደሚከፈትበት በፍጹም የጠረጠረ አይመስልም ነበር። የኢህአዴግ በተለይም ደግሞ አንዳንድ የህወሓት ከፍተኛ አመራሮች የወቅቱ ጠቅላይ ሚኒስትር መለስ ዜናዊና አድራጊ ፈጣሪው አቶ ስብሐት ነጋን ጨምሮ ለኤርትራ ይሰጡት የነበረው የተለየ ቦታና ፍጹም እምነት በየዋህነት ለጦርነት እንዳይዘጋጁ ምክንያት መሆኑን ብዙዎች ጽፈውበታል፣ ተናግረውበታል። ይሁን እንጂ ኢትዮጵያን የመራው የጊዜው የኢህአዴግ መንግስት በአጠቃላይ ከኤርትራ ጋር የመሰረተው ግንኙነት መርህ ባጣና በተዝረከረከ መንገድ መያዙ ለሁሉም ችግር መሰረታዊ መነሻ ይመስላል። ኢትዮጵያ ለሻዕቢያ ድንገተኛ ጥቃት ከወታደራዊ ይልቅ ሌላ ምላሽ የምትሰጥበት መንገድ ነው ስታፈላልግ የቆየችው። በሐምሌ 1990 የኤርትራ ተማሪዎች ከአዲስ አበባ ዩኒቨርሲቲ ተይዘው ወደ ብላቴ ማሰልጠኛ ተላኩ። በኢትዮጵያ የሚኖሩ ኤርትራውያን ከየቦታው ታፍሰው ታሰሩ፣ ተባረሩ። ነሐሴ ላይ ደግሞ ኢትዮጵያ በተከለከለ የአየር ክልል ወደ ደቡብ አፍሪካ ሲበር ያገኘችውን ጀት መታ ጣለች። በዚህም ሁለት አውሮፓውያን ተገድለዋል። ነገሩም የዓለም መነጋገሪያ ነው የሆነው። በኢትዮ ኤርትራ አዋሳኝ ድንበር ሰማይ ላይ አውሮፕላኖች እንዳይበሩ ከማሳሰብ በስተቀርም የተፈጠረ ነገር አልታየም። ሩዋንዳና አሜሪካ ሁለቱን አገራት ቀድመው ለማደራደር ሞክረዋል። ይሁን እንጂ ጥረቱ በኤርትራ ፍላጎት ማጣት የተነሳ አልተሳካም። በህዳር 1991 ኢትዮጵያ የአፍሪካ አንድነት ድርጅት ያወጣውን የሰላም እቅድ ተቀበለች። ኤርትራ ግን ይህንንም ውድቅ አደረገችው። አስገራሚው ጉዳይ ኤርትራ ራሷን ከምስራቅ አፍሪካ በይነ መንግስታት ማለትም ኢጋድ ከማግለል በተጨማሪ የአፍሪካ ህብረትን፣ የተባበሩት መንግስታት ድርጅትና ምዕራባውያንን ማጥላላት መረጠች። ይህም በብዙዎች ዘንድ ዋና ጥፋተኛ ሆና እንድትቆጠር አደረጋት። በአጠቃላይ በጊዜው የሻዕቢያ መንግስት ከዓለም አቀፍ ድርድርም ሆነ ዳኝነት ይልቅ በገነባው ጠንካራ ሰራዊት ፍጹም ተማምኖ ነበር። ወረራው አንድ ዓመት ሊሞላው ሲቃረብ ጥር 29 1991 የኢትዮጵያ ጦር የአጸፋ ጥቃት ከፈተ። ከጥቂት ቀናት በኋላ ማለትም ረቡዕ የካቲት 3 1991 የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ ቁጥር 1227 ጸደቀ። የተወረረችው ኢትዮጵያና ወራሪዋ ኤርትራ የጦር መሳሪያ ማዕቀብ ተጣለባቸው። ይህን ተከትሎ ኢትዮጵያውያን በየኤምባሲውና በየዓለም አቀፍ ድርጅቱ ደጃፍ የተቃውሞ ሰልፍ ሲያካሂዱ ታይተዋል። ይሁን እንጂ ከባዱን የኢትዮጵያ መከላከያ የአጸፋ ጥቃት የኤርትራ ጦር ሊቋቋሙ አልቻለም። በተለይ ከየካቲት 16 ጀምሮ የተካሄደው ዘመቻ ፀሐይ ግባት ለኢትዮጵያ የፈጠረው ጉልበት ቀላል አልሆነም። የካቲት 20 የኤርትራ መንግስት ተገዶ የአፍሪካ አንድነት ድርጅት ያቀረበለትን የሰላም እቅድ ተቀበለ። ያም ቢሆን ኢትዮጵያ የአጸፋ ጥቃቱን አፋፋመችው። የኤርትራን ሰራዊት ሙሉ ለሙሉ ከወረረው ቀጠና እንዲያፈገፍግ ማድረግ ቻለ። ከዚያም አልፎ የኤርትራን መሬት ተቆጣጠረ። ሳንድራ ጆርማን እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት ባቀረበችው ጥናት ኤርትራም ሆነች ኢትዮጵያ ወደ ውጊያ ሲገቡ የተፋለሙት በሶቪየት ኅብረት ታንኮች፣ አውሮፕላኖችና ከባድ መሳሪያዎች መሆኑን ደርሳበታለች። እነዚህ የውጊያ መገልገያዎች ኤርትራ ከመገንጠሏ በፊት ኤርትራን ለመገንጠል የተዋጋው ሻዕቢያና አመጹን ለመከላከል የሞከረው የኢትዮጵያ የደርግ መንግስት በቀዝቃዛው የዓለም ጦርነት ወቅት የሰበሰቡት ነው። የአሁኑ ጦርነት ሲጧጧፍ ግን ኢትዮጵያ ከዩክሬን 55 ታንክና ሱኮይ 27 ተዋጊ ጀት ገዛች። ኤርትራም ሚግ 29ና ሚሳኤል ታጠቀች። ሁለቱ ሀገራት በጊዜው ለጦርነቱ ያወጡት ገንዘብ እጅግ አሻቀበ። በሀገር ቤትም ሆነ በውጭ ካሉ ዜጎቻቸው ድጋፍ ማሰባሰብ ጀመሩ። ኤርትራ ከዚህ በተጨማሪ ከኳታርና ከሊቢያ ወታደራዊ ድጋፍ አግኝታለች። በ1990 ልክ ጦርነቱ እንደፈነዳ በትንሹ ሁለቱ ሀገራት 100 ሚሊዮን ዶላር ወታደራዊ በጀት ነው ያፈሰሱላት። በ1991 ጦርነቱ ሲፋፋም ኤርትራም ሆነች ኢትዮጵያ ወታደራዊ ወጫቸው በእጅጉ ናረ። የለንደኑ የስልታዊ ጥናት ተቋም የቅርብ ጊዜ መረጃ እንዳረጋገጠው ኢትዮጵያ በወቅቱ 480 ሚሊዮን ዶላር፣ ኤርትራ ደግሞ 306 ሚሊዮን ዶላር አውጥተዋል። የአሜሪካ የውጭ ጉዳይ መስሪያ ቤት መረጃ በበኩሉ ከጦርነቱ በፊት በ1989 ኤርትራ ከሀገራዊ ጥቅል ምርቷ ውስጥ 7.8 በመቶውን ለወታደራዊ ወጪ መሸፈኛ ታውል ነበር። የኢትዮጵያ ግን በ1.9 በመቶ ብቻ የተገታ ነበር። ይህ የቁጥር ልዩነት ኤርትራ ለጦርነት ስትዘጋጅና ስትደግስ መቆየቷን ይጠቁማል። ይህ የኤርትራ የ7.8 በመቶ የመከላከያ ወጪ በወቅቱ እጅግ ድሃ ለሆነች ሀገር ከፍተኛ ነው። በድህነት ውስጥ እየኖረች ለጦር ኃይል ብዙ ገንዘብ የምታፈስ የዓለማችን ቀዳሚ ሀገር ሆናም ተፈርጃለች። በአጠቃላይ ግን ያ ጦርነት በኢኮኖሚ ራሳቸውን ባልቻሉ ሁለት ሀገራት መካከል የተካሄደ አውዳሚ አጋጣሚ መሆኑን ጥናቶች ያመለክታሉ። ሚያዝያ 28 የኤርትራ ጦር ወደ ባድመ በዘለቀበት ወቅት ከአካባቢ ታጣቂዎችና ፖሊሶች ጋር ተጋጭቷል። በቀናት ልዩነት ደግሞ ግንቦት 4 በታንክና በከባድ ተሽከርካሪ ታግዞ በባድመ ላይ ጥቃት ከፈተ። ወዲያው ይህን ጥቃት በታህታይና ላዕላይ አዲያቦ ወረዳዎች አፋፋመ። የአፍሪካ አንድነት ድርጅት ኤርትራ ጦሯን ከተያዘው መሬት እንድታስወጣ አዘዘ። ኤርትራ ግን በጣሊያንና በኢትዮጵያ መካከል በተደረሰ የቅኝ ግዛት ስምምነት መሰረት መሬቱ እንደሚገባ ታሳወቀች። ሰራዊቷም በአዲያቦና በቃፍታ ሁመራ ጠንካራ ምሽግ ሰራ። መረብለኪና አፈሮም ወረዳ በከፊል ተያዙ። ኢሮብም በቁጥጥር ስር ዋለ። ከባድመ በስተምስራቅ ጠጋ ብሎ ጉሎ መኻዳና ዛላምበሳም ተያዙ። በስተምስራቅ በኩል የበለጠ ገፋ ብሎ በኤሊድአር ወረዳ ዳሎልና አፍዴራም ላይ ጥቃት ከፈተ። በተለይ ከአሰብ መንገድ ጋር የምታገናኘው ቡሬ ከተማ ከባድ ውጊያ ተካሂዶባታል። በጥር መገባደጃ 1991 የተጀመረው የኢትዮጵያ የአጸፋ ጥቃት ዘመቻ ፀሐይ ግባት በሚል ተሰይሞ ከ9 ወራት ፍልሚያ በኋላ ባድመን ማስለቀቅ ችሏል። በየካቲት 1991 የኢትዮጵያ ጦር የመልስ ጥቃት በዛላምበሳ ግንባርም ቀጠለ። በቀጣይ ወራት በሁሉም ግንባር በሚባል ደረጃ ከባድ የተጠናከረ ውጊያ ነው የተካሄደው። በተለያየ ግንባር የሁለቱም ሀገራት ሰራዊት የበላይነት የመያዝ አዝማሚያ ያሳይ ነበር። በአጠቃላይ በብዙ ቦታዎች ላይ ከባድ ውጊያ ተካሂዷል። የኤርትራ ሰራዊት ባድመን መልሶ ለመያዝ በተደጋጋሚ ሞክሯል። በተለይ በሰኔ 1991 ከባድ ጥቃት ከፍቶ ሳይሳካለት መቅረቱ አንዱ የሚጠቀስ አጋጣሚ ነው። ውጊያው ወደ ሁለተኛ ዓመቱ ሲቃረብ ግንቦት 4 1992 ነው ጠንካራው የዛላምበሳ ምሽግ በኢትዮጵያ ሰራዊት የተሰበረው።
ልክ እንደ ባድመው ሁሉ በዚህም ዘመቻ የኢትዮጵያ ሰራዊት ብልጫ ወሳኝ እንደነበር ይወሳል። ኢትዮጵያውያንና ኤርትራውያን በባድመና በዛላምበሳ ብቻ ሳይሆን በተለያየ አቅጣጫ ተላልቀዋል፣ ተገዳድለዋል። በባድመ በኩል ወደ ኤርትራ ሰብሮ የገባው የኢትዮጵያ ጦር ባሬንቱ፣ ቢምቢና፣ ቢሹቃ፣ ማይለም፣ ሞልኪ፣ ሻምቡኮና ተኮምቢያ የተባሉ የኤርትራን አካባቢዎች እጁ አስገባ። ከባድመ በስተምስራቅ አዘንብሎ በሚገኘው አቅጣጫ ለምሳሌም ማይዲማና መንደፈራን የመሰሉ አካባቢዎችም በኢትዮጵያውያን ተይዟል። ከባድመ በስተምስራቅ በኩል ደግሞ አሊጊደር፣ ጎኜ፣ ሐይቆጣና ተሰነይንም መያዝ ችሏል። የኢትዮጵያ ጦር ለአስመራ 100 ኪሎ ሜትር በምትርቀው አዲኳላ ከተማን አፋፍ አልፎ ወደ ውስጥ ዘለቀ። በተለይ በተሰነይ በኩል የገባውን የኢትዮጵያ ሰራዊት ለመመለስ የኤርትራ ጦር የአጸፋ ጥቃት አካሂዷል። የኢትዮጵያ ጦርም ሱዳን ድንበር አቅራቢያ በኦምሃጀርና ጉልጅ አሳብሮ ሰቲት ወንዝን ተሻግሮ ወደ ሁመራ ፈገፈገ። ይሁን እንጂ ይህ የማፈግፈግ እንቅስቃሴ ስልታዊ ነበር። ተረጋግቶና አቅሙን አጠናክሮ ድጋሚ በዛው አቅጣጫ ወደ ተሰነይ ጥቃት ከፈተ። በዚህም ልክ እንደ ዕውቅ የሆሊውድ የውጊያ ፊልም የሚተረክ የምዕራብ ግንባሩ ጦርነትም በ1992 ወርሃ ሰኔ ተሰነይ በድጋሚ በኢትዮጵያ ጦር እጅ ውስጥ ወደቀች። አንድ ወር ቀደም ብሎ በ1992 ግንቦት ላይም የኢትዮጵያ ጦር በዛላምበሳና ጾረና ግንባር ተከታታይ ድል መቀዳጀቱ ይታወሳል። ይህን አስከፊ ውጊያ ከመሩት ወታደራዊ መኮንኖች አንዱ የጊዜው የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ጀነራል ጻድቃን ገብረተንሳይ ወደ ኤርትራ ከመግባት በዘለለ የሻዕቢያ መንግስት ዕጣ ፈንታም እጃችን ላይ ወድቆ ነበር ሲሉ በአንድ ወቅት ተናግረዋል። ተሰነይን ከአንድም ሁለት ጊዜ የኢትዮጵያ ጦር ተቆጣጥሯል። እስከ አጉዶም ዘልቋል። ወደ አጉላህ ለመዝለቅ የሚያስችል ከፍተኛ ቦታም ተቆጣጥሮ ነበር። በጾረና በኩልም ቢሆን ጠንካራውን ምሽግ ሰብሮ በአድቀያህ አቅጣጫ ገስግሶ ሰንአፌን አልፎ ከስከሴ የሚባል ቦታ ላይ ደርሷል። በእነዚህ አካባቢዎች ተገኝቶ ሳለ ታዲያ የኤርትራን ደጋማ መሬት ለመቆጣጠርም ሆነ አስመራ ገብቶ የሻዕቢያን መንግስት ዕጣ ፈንታ ለመወሰን ተቃርቦ እንደነበር ጀነራል ጻድቃን ያስታውሳሉ። እሳቸው ስለ ውጊያው ይህን ቢሉም በዚህ የተፋፈመ ውጊያ የሞተው ሰው ቁጥር እስከ 100 ሺህ እንደሚደርስ ይገመታል። ጀነራል ጻድቃን ግን 74 ሺህ እንደማይደርስ ይገልጻሉ። የሚመሩትን የኢትዮጵያን ሰራዊት ጉዳይ ጠንቅቀው ከማወቅ ባለፈ ስለ ኤርትራ ወታደሮችም መረጃ ይደርሳቸው ነበር። ስለዚህም ነው ሞቱ የተባሉት ሰዎች ቁጥር ተጋኗል የሚሉት። ምን ያክል እንደሆነ እንዲናገሩ ሲጠየቁ ግን ትንፍሽ አላሉም። በኢትዮ ኤርትራ ጦርነት የሟቾቹን ቁጥር በማስተባበሉ ረገድ ሌሎች ወታደራዊ መኮንኖችም የሞቱ ሰዎች ተብሎ የተጠቀሰው ቁጥር እንደተጋነነ ይገልጻሉ። ከዛ ባለፈ ጀነራል ጻድቃን የኢትዮጵያ ጦር በጾረና ግንባር እንዲሸነፍ ምክንያት መሆናቸው ይነሳል። የኤርትራን ሰራዊት ወረራ ቀድሞ ለመከላከል ባለመቻላቸውም ሲወቀሱ ይሰማል።
በሌላ በኩል ደግሞ immediately ሻዕቢያ ይወረናል ብለን ስላላሰብን ያኔ ለተከሰተው ሁኔታ በቂ ዝግጅት ያላደረግንበት አይነት ሁኔታ ነው የነበረው።
ሌተናል ጀነራል ዮሐንስ ገብረ መስቀል 2017 ላይ ባወጡት አዙሪት በሚለው መጽሐፋቸው የኢትዮ ኤርትራ ጦርነትና መዘዞቹ፣ ድንገተኛ ወረራ፣ ቀሰስተኛ ምላሽ በሚል ምዕራፍ ላይ እንዴት ሊመከት እንዳልቻለና በጾረና ግንባር ኢትዮጵያ ስለደረሰባት ኪሳራ በሰፊው ዘርዝረዋል። ሌተናል ጀነራል ዮሐንስ በጊዜው የባድመ አካባቢ ክፍለ ጦር አዛዥ በመሆናቸው በዋዜማው ሁኔታውን ገምግመው ለኢትዮጵያ መንግስት ባለስልጣናት የማቅረብ ግዴታ ተጥሎባቸው ነበር። የሆነውን ሁሉ ከጅምሩ እንደሚያውቁም ይጠቅሳሉ። እኒህ ወታደራዊ መኮንን እንደ ጀነራል ጻድቃን ያሉ ከፍተኛ ሹማምንት መለስ ዜናዊና ስብሐት ነጋ ኢትዮጵያን ዋጋ እንዳስከፈሏት ይጠቅሳሉ። የባድመ ጦርነት ይቀጥላል። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።